አሜሪካ ቀዳማዊት እመቤት ዩክሬንን እየጎበኙ ባሉበት ወቅት አሜሪካ ተጨማሪ ማዕቀቦችን ሩሲያ ላይ ጣለች። ወደ ሰፊ ትንተና። የአሜሪካ ቀዳማዊት እመቤት ጂል ባይደን ከዩክሬን አቻቸውን ኦላና ዘለንስኪ ጋር በዩክሬኗ ኡዝአድ ከተማ ተገናኙ። ሁለቱ ቀዳማዊ እመቤቶች የዩክሬን ውስጥ በተገናኙበት ወቅት ዋሽንግተን ሞስኮ ላይ ተጨማሪ ማዕቀቦችን ጥላለች። የቢትኮይን ዋጋ በ150 ከፍተኛ ሁናቴ አሽቆልቁሏል። ወደ ሰፊው ትንተና። ዋጋው እያሽቆለቆለ ያለው ቢትኮይን በአሁኑ ጊዜ ከፍተኛ ቅናሽ በማሳየት አንድ ቢትኮይን 34,000 የአሜሪካ ዶላር እየተሸጠ ነው። የክሪፕቶ ከረንሲ አሻሻጩ ኮይንቤዝ ከ6 ወር በፊት ጣሪያ ነክቶ የነበረው ቢትኮይን በአሁኑ ወቅት ዋጋው 50% ቀንሷል ብሏል። በሩሲያ የጠፈር ማዕከል የተገኘው እንግሊዛዊው ዩቲዩበር ምርመራ ተደረገበት። ወደ ሰፊው ትንተና። ፍቃድ ሳይሰጠው በሩሲያ የጠፈር ማዕከል የተገኘው እንግሊዛዊ ዩቲዩበር ምርመራ ተደረገበት። ቤንጃሚን ሪች የተባለው ዩቲዩበር ከኪርጊስታን በሚገኘው የሩሲያ የጠፈር ማዕከል ለሰዓታት በፖሊስ ምርመራ እንደተደረገበት ተገልጿል። አንድ የግብፅ ወታደሮች በሲና በረሃ በአይኤስ ታጣቂዎች ተገደሉ። ወደ ሰፊው ትንተና። የእስላሚው ቡድን የአይኤስ ታጣቂ ቡድን አባላት ቅዳሜ ሚያዝያ 29 2014 ዓ.ም በሲና በረሃ ውስጥ በፈጸሙት ጥቃት 11 የግብፅ ወታደሮች ተገደሉ። በጥቂቱ አንድ የጦር መኮንን፣ 10 ወታደሮች መገደላቸውን የግብፅ ጦር ኃይል አቃባይ አመልክተው ጥቃቱ የተፈጸመው በአንድ የፍተሻ ኬላ አካባቢ በሚገኘው ውሃ መውጫ አካባቢ ነው ብለዋል። በሩሲያ ጦር በተከበበው ብረት ፋብሪካ ውስጥ ተሸሽገው የነበሩ ሲቪል ሰዎች መውጣታቸው ተገለጸ። ወደ ሰፊው ትንተና። በዩክሬን ማሪዮፖል ከተማ በሩሲያ ጦር በተከበበው የአዞቭስታል ብረት ፋብሪካ ውስጥ ተሸሽገው የነበሩ አዛውንቶች፣ ሴቶች፣ ህጻናት ፋብሪካውን ለቆ መውጣታቸውን ሩሲያ የዩክሬን አስታውቋል። ጠቅላይ ሚኒስትር ዶክተር አብይ የተለያዩ አካላትን የዘንድሮ የቤት እድሳት መርሃ ግብርን እንዲደግፉ ጥሪ ያቀረቡ። ወደ ሰፊው ትንተና። ጠቅላይ ሚኒስትር ዶክተር አብይ አህመድ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች የዝናቡ ወቅት ከመግባቱ በፊት የቤት እድሳት መርሃ ግብርን እንዲደግፉ ለተለያዩ አካላት ጥሪ ያቀረቡ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ አዋሬ አካባቢ የሚኖሩ የአቅም ደካሞች ቤቶችን የማደስ ዓመታዊ መርሃ ግብርን አስጀምረዋል። 64 ሚሊዮን ብር የሚገመት ወርቅ በህገ ወጥ መንገድ ሲጓዝ ተያዘ። ወደ ሰፊው ትንተና። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ተደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው በነበሩ የኦሮሚያ ክልል የሚሊሻ ኃይል ባደረጉት ብርቱ ክትትል በቁጥጥር ስር መዋላቸውን ፖሊስ ገልጿል። ጆን ሊ የሆንግ ኮንግ መሪ ሆነው ተመረጡ። ወደ ሰፊው ትንተናም። በሆንግ ኮንግ በተካሄደው ምርጫ ጆን ሊ በ99% የቤጂንግ ምርጫ ኮሚቴን ድምፅን በማግኘት ተመርጠዋል። ዛሬ ጠዋት በተካሄደው ምርጫም ጆን ሊ በ1416 የተመረጡ ሲሆኑ ይህ ለማሸነፍ ከሚያስፈልጋቸው ድምፅ በ751 የላቀ ነው። በምርጫው ውስጥ ብቸኛው ተወዳዳሪ የነበሩት ጁን ሊ በተለይም ባለፈው ወር ላይ የቤጂንግን ይሁንታ ማግኘታቸውን ከተረጋገጠ በኋላ ማሸነፋቸው የታወቀ ነው። በካሜሩን ዓለም አቀፍ የቀይ መስቀል ቀን የሰራተኞች ደህንነትን በማሰብ ተከበረ። ወደ ሰፊው ትንተናም። በዛሬው ዕለት ታስቦ የዋለው የዓለም አቀፍ የቀይ መስቀል ቀን በካሜሮን በመቶዎች የሚቆጠሩ የተቋሙ ሰራተኞች ማዕከላዊ አፍሪካ ያሉ ማህበረሰቦች ጥበቃ እንዲያደርግላቸው በመጠየቅ ተንቀሳቅሰዋል። ምንም እንኳን እስካሁን ድረስ የተመዘገበ ሞት ባይኖርም ዓለም አቀፍ የቀይ መስቀል ሰራተኞች ለድብደባና ለቦኮሃራም የሽብር ጥቃት የተጋለጡ መሆናቸውን የረድኤት ሰራተኞች ይናገራሉ። ሩሲያ የምታከብረው የድል በዓል ምን ያክል ትልቅ ነው? ወደ ሰፊው ትንተና። በቪላዲሚር ፑቲን አስተዳደር ይህ ቀን የሀገሪቱን ወታደራዊ ጥንካሬና ያሏትን ከባድ የጦር መሳሪያዎችን ለዓለም የምታሳይበት ሆኗል። በሁለተኛው የዓለም ጦርነት ወቅት 27 ሚሊዮን የሶቪየት ህብረት ዜጎች ሕይወታቸውን ያጡ ሲሆኑ ሩሲያንም ይህ አጋጣሚ ታላቁ የአርበኝነት ጦርነት በማለት ይጠሩታል። ከኤርትራ ጋር አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉ ተነገረ። ወደ ሰፊው ትንተና። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት ማካሄዱን ታማኝ ምንጭ ለቢቢሲ አረጋግጧል። እኔ በዚሁ ላብቃም። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ መረጃ ይጠብቁን።